በከተማዋ የኮሮና ቫይረስ ስርጭት በፍጥነት መዛመቱን ተከትሎ በትራንስፖርት አገልግሎት ዙሪያ የሚደረጉ የሕግ ጥሰቶችን እንደማይታገስ የአዲስ አበባ ከተማ ትራንስፖርት ቢሮ አስታወቀ። የኮቪድ-19 ወረርሽኝ ለመግታትም ከሚያዝያ 26 ጀምሮ ተግባራዊ የሚደረግ አዲስ መመሪያ ወጥቷል። በዚህም ከወንበር ልክ በላይ የሚጭኑ፣ የኮቪድ-19 መከላከያዎችን የማይተገብሩ፣ የተሽከርካሪ ንጽህና የማይጠብቁ እንዲሁም ከታሪፍ በላይ የሚያስከፍሉትን በትዕግስት አላልፍም፣ እርምጃ እወስዳለሁ ብሏል። መመሪያው የተሽከርካሪ አገልግሎት ሰጪዎችና ተጠቃሚዎች ላይ ተግባራዊ ይደረጋል የተባለም ሲሆን ከተቀመጠው ሕግ ተላልፎ የሚገኝም የገንዘብ ቅጣት እንደሚጠብቀው ጠቁሟል።
ነገር ግን እነዚህን ፕሮቶኮሎች ካልጠበቀን፣ እነዚህን ጥንቃቄዎች ካላደረግን ግን መስፋፋቱ እንደ ግለሰብም እንደ ሀገርም ጭምር ትልቅ ችግር ስለሚያስከትልብን ማስተማርም የቅጣት ውሳኔም ጭምር መወሰን አስፈላጊ ነው ብለን አምነናል። ይህንንም የተመለከተ የመመሪያው አካል አድርገናል ማለት ነው። በዚህ መሰረት የጥፋት አይነቶች አሉ፣ የቅጣት መጠን አለ፣ እንዲሁም ቅጣቱን የሚያስፈጽመው አካል ወይም ባለስልጣን አለ።
በከተማዋ በፍጥነት እየተዛመተ ያለውን የኮሮና ቫይረስ ወረርሽኝ ይገታል የተባለለትን መመሪያና የኮቪድ-19 መከላከያ መንገዶችን በማይተገብሩ ላይም ከ500 እስከ 1000 ብር ቅጣት መጣሉ ተገልጿል።
የዚህ መመሪያ ዓላማ ዋናው ዓላማ ኮቪድን መከላከል የሚያስችሉ አሰራሮችን መዘርጋት፣ እሱን ማስፈጸም ነው። ስለዚህ እነዚህን ሊጣረስ የሚችል ተግባር ውስጥ የተገኘ አካል ይጠየቃል ማለት ነው። ይሄ አንዱ አሽከርካሪና ረዳት ማስክ ሳያደርጉ ከተገኙ እያንዳንዳቸው አንዳንድ ሺህ ብር ይቀጣሉ። ማስክ ያላደረገ ተሳፋሪ በሚጭኑበት ጊዜ ደግሞ 500 ብር። 500 ብር የሚባለው በሰው ቁጥር ነው። 30 ሰው ማስክ ያላደረገ ሰው ጭኖ የተገኘ አውቶቡስ 30 ሲባዛ በ500 ይከፍላል ማለት ነው። ኮድ 1ም ይሁን ኮድ 3 ታክሲ ወይም ሚኒባስ ታክሲ ማለት ነው። የመጫን አቅማቸው የእነሱም በወንበራቸው ልክ ሆኖ ከኋላ ያለው የመጫን አቅም ግን ሶስት ብቻ እንዲሆን ያስገድዳል ማለት ነው። ሀይገርና በተለምዶ ቅጥቅጥ ወይም መካከለኛ አውቶቡሶች የሚባሉት በተመሳሳይ በወንበራቸው ልክ ብቻ እንዲጭኑና ከፍተኛ ከወንበር ውጪ ተራርቀው የሚቆሙ እስከ አምስት ሰዎች ብቻ እንዲጭኑ።
በተጨማሪም በከተማዋ የሚታየውን የተጨናነቀ የትራፊክ ፍሰት ለማስተካከል ከዚህ ቀደም በከባድ ተሽከርካሪዎች ላይ ተጥሎ የነበረው የእንቅስቃሴ ገደብ ላይ ማሻሻያ ስለመደረጉም ተነግሯል። የትራንስፖርት ቢሮው ባወጣው የመተዳደሪያ መመሪያ ቅጣት መሰረት ትንሹ 500 ብር ሲሆን ትልቁ ደግሞ 5000 ብር ነው። የወጣው መመሪያም በበላይነት የአዲስ አበባ ከተማ ትራንስፖርት ባለስልጣን ያስፈጽመዋል ተብሏል።
ከባድ ተሽከርካሪ ከአሁን በፊት እንደምታውቁት ከቀኑ 10 ሰዓት እስከ ምሽቱ 2 ሰዓት ድረስ ከባድ ተሽከርካሪዎች ወይም ደግሞ ፈቃድ የሌላቸው ተሽከርካሪዎች መንቀሳቀስ አይችሉም። ይሄ ገደብ አለ እስካሁንም በነበረው መመሪያ። አሁንም እሱ ቀጥሏል። ግን ከሰኞ እስከ አርብ ብቻ ነበር። ይሄ የመመሪያው አካል እንዲሆን የተደረገው አንዱ በተለይም በኮቪድ ምክንያት ትምህርት ቤቶች ተማሪዎችን የሚያስተምሩት ቅዳሜም ጭምር የትምህርት ቀን እንዲሆን በተወሰነ ውሳኔ መሰረት ቅዳሜ ጭምር የትራንስፖርት እጥረት ስላለ እጥረቱን ለማቃለል ደግሞ ምልልሳቸው ፈጣን እንዲሆን አውቶቡሶቻችን መንገዱ እንዲጨናነቅ አይፈለግም። በዚህ ምክንያት ገደቡ እስከ አርብ የነበረውን ገደብ ቅዳሜ ጨምሮ እንዲተገበር አድርገናል ማለት ነው።